ቆይ ታግቼ ነበር ያልሽው እውነት ነው? ምን አይነት ሰው ነበር ያገተሽ?
እንዴ ማም፣ ምን ያልሽ ነው? አልገባኝም።
አንቺ ጅል የማትረቢ፣ ምንም ታገትኩ የሚባል ነገር የለም። ናታን ራሱ ነው ያገተሽ። አንቺ ጅል አስደፈርሽኝ። ቆይ መጠቀሚያ ሲያደርግሽ አንቺ ጭራሽ ለእሱ ትከራከሪለት ነበር።
ማም አትሳሳቺ፣ ረፊ። የማይሆን ነገር አታውሪ እሺ።
ዝም በይ አንቺ ልጅ፣ አፋለኝ ብለሽ ምንም ነገር እንዳትናገር አርፈሽ ተቀመጪ።
እንዴ ቆይ ችግርሽ ምንድን ነው? እንደዚህ ስላወራሽ የምጠላው መስሎሽ ነው? እኔ እኮ ማም መጀመሪያም እሱን እንደተውኩት ነግሬሻለሁ። ይህን አክል አትጨነቂ በቃ።
አይ አንቺ ልጅ ምንም አይገባሽም እንዴ? ያ ናታን ተብዬሽ ሙልጭ ያለ ሌባ አጭበርባሪ ነው። አንቺ ግን ጭራሽ ለእሱ ትከራከሪለታለሽ።
ማም እረፊ፣ በቃሽ። በቃ እኔ ናታንን ከዚህ በላይ ስትናገሪ መስማት አልፈልግም። በቃ እሱም ካልፈለገኝ አልፈለገኝም ነው። የራሱ ህይወት ይኖረዋል እኮ።
አንቺ ልጅ ቆይ ምንም አይገባሽም እንዴ? እሱ እኮ ሆነ ብሎ አቅዶ አስቦበት ነው የእኛን ቤተሰብ የተቀላቀለ። ናታን ማለት የለየለት ውሸታም ነው።
በቃሽ ማም በቃሽ። አሁን የመረረኝ አንቺ ማስመሰልና ጭቅጭቅ ብቻ ነው። በቃ እኔ ምንም ነገር አልፈልግም። ተይኝ አልኩሽ። በቃ ተይኝ።
ወይኔ ትዝታ!
ቢኒ ንገረኝ፣ ምንድን ነው የተፈጠረው እያልኩ ነው።
ምንም ነገር ቢፈጠር እንደምታማክረኝና እንደምትነግረኝ ነበር ማስበው።
ቢኒ እስቲ መጀመሪያ ስለ ሁኔታው ንገረኝ። ቢኒ እባክህ እያስጨነከኝ ነው።
የኔም ነፍስ እየተጨነቀች እኮ ነው። ተግባባን? ቆይ ምንድን ነው ያደረገው?
አይ እንግዲህ ቢኒ አታብዛው በቃ።
አበዛሁት አይደለ?
አዎ፣ ወይ መናገር ነው ወይ መተው ነው።
እንዴት አስችሎክ? እንዴት ጨክነህ እዛ ሰው ላይ ተኩሰህ ገደልከው?
ምንድን ነው ያልከው?
እስኪ ዛሬ አቤል ያስደሰታችሁ ቪዲዮ like በማድረግ ጀምሩት። አቤል እንግዲህ ዛሬ ለገነትና ኤፍራታ ጥብቅና ቆሞ ያፌትን ሲሟገተውና ሲጣለው አይተናል። ጭራሽ ኤፍራታን ደህና ነሽ ወይ፣ እንደዚህ ማድረግሽ ለአንቺም ለልጅሽም ጥሩ አይደለም ሲልና ሲመክራት አይተናል። እነሱ ግራ እንደተጋቡት ሁሉ ነው እኛም ግራ የተጋባ ነው። አቤል ምን አስቦ ነው? እውነት ይሄ የዋህ ልቡ ነው ወይስ ደግሞ ሌላ የጠነሰሰው ነገር አለ? ወይስ ያፌትን ስለሚጠላው ብቻ ነው ይህንን ያደረገው? እስቲ ሀሳብና አስተያየታችሁን comment መስጫው ላይ እንደተለመደው አስቀምጡልኝ። እንግዲህ ሉሊት ዛሬ ያሳዘነቻችሁ ቪዲዮ like በማድረግ ጀምሩት። እንግዲህ ሉሊት እውነቱን አውቃለች። ከዚህ በኋላ ያፌት እንደፈለገ ይቀልድባታል ማለት ዘበት ነው። ጥፍሯንም እሱ እንዳስነቀላት እንግዲህ ያውቃለች። እና ሉሊት ዛሬ በጣም ነበር የምታሳዝነው። እናንተስ ምን ተሰማችሁ? እስቲ ሀሳብና አስተያየታችሁን comment መስጫው ላይ አስቀምጡልኝ። ሌላው ነገር ደግሞ የዲቦራ እናት ዲቦራን ያሳገታት ናታን እንደሆነ አውቃለች። እና አሁን ደግሞ እሱን ሌላ ነገር ለማድረግ ነገር ትጠነስሳለች ብዬ አስባለሁ። ዲቦራ እንግዲህ ናታን እንዳሳገታት ብትሰማም ስለምትወደው ምንም ነገር አላለችም። ጭራሽ እናቷን ስትቃወም ሰምተናታል። አሁንም እናትየው የምታደርገውን ነገር እያንዳንዱን ነገር ለናታን ትነግረው ይሆን? እንዲጠነቀቅ ስታደርገው ይሆን? እስቲ ሀሳብና አስተያየታችሁን comment መስጫው ላይ እንደተለመደው አስቀምጡልኝ። እንግዲህ ሐረግ ድራማ እንዲህ እንዲህ እያለ እዚህ ላይ ደርሷል። ቀጣይ ክፍል ወይም ደግሞ 132 ሲለቀቅ ቀድመን community ላይ post ስለምናደርገው ቻናላችንን subscribe በማድረግ ቤተሰብ ሁኑ እላለሁ።